ጨረስክ ጥያቄ?
አዎ፣ ፈጠር ነው የሚል ከማን ጋር ሆኖ ነው የፈጠረው?
ብቻ።
እና ፈጠር ነው ማለት እኮ ከአንድ በላይ መሆኑን ያመለክታል።
ከአንድ በላይ ብቻ ነው የሚያመለክተው።
ፈጠር ነው ካለ አሁን ለምሳሌ እንዴት ነው አሁን ያ
ፈጠርን የሚለው የአረበኛ ቃል ለስንት ዓላማ ይውላል?
እ?
ለስንት ዓላማ? የአንድ አካል ፈጠርን ካለ ግዴታ ከአንድ በላይ መሆን አለበት?
አዎ፣ ፈጠር ነው ፈጠርሁት ካለማ ብቻውን ነው። ፈጠር ነው ካለ ግና ከአንድም በላይ የሆነ ነገር ነው ማለት ነው።
ፈጠርን ካለ
ለምሳሌ አሁን አንተ ከአንድ በላይ ነው፣ በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር ፈጠር ነው ከሆነ ቁጥሩ ያልታወቀ ከአንድ በላይ ነው።
ስንት ለምሳሌ? እሺ አዳምጥ፣ መልሱን ልመልስልሽ። አዳምጥ።
ከአንድ በላይ በቃ።
እሺ አዳምጥ። እሺ ለማንኛውም እንደ አረበኛ ቋንቋ እኛ ወይም ይህ ቃል ለሁለት ዓላማ ይውላል። አንደኛ የብዜትኛነት አለ፣ ሁለተኛ የግነትኛነት አለ። የብዜትኛነት ማለት ከአንድ በላይ ሆነው አንድን ስራ ሰርተው ሳሉ ከመካከላቸው አንዳቸው ወክሎ ያንን በሚያቀርብና በሚናገር ጊዜ እኛ ብሎ የሚገልጽበት ቃል ይህ ነው። አንደኛው ይህኛው እኛነት ነው፣ የብዜትኛነት የሚባለው ነው። ሁለተኛ ደግሞ የግነትኛነት የሚባል አለ። እርሱም ደግሞ ምንድን ነው? አንድ አካል ብቻውን ሆኖ ሳለ ታላላቅ ገናና ስራዎችን ሰርቶ ግነቱንና ክብሩን ለመግለጽ እኛ ብሎ የሚናገረው ነው። ለሁለቱ ዓላማ ይቀርባል፣ ይመጣል ይህ ቃል እንደ አረበኛ። ስለዚህ አላህ ታዲያ የየትኛውን አስቦበት ነው፣ የግነትን ነው ወይንስ የብዜትን ነው የሚለውን ራሱ ነው ሊነግረን የሚገባው። ወደ ቁርአን ተመልሰን ራሱን አላህን ስንጠይቀው ምን ይላል? وإلهكم إله واحد لا إله إلا هو الرحمن الرحيم ይላል። እኔ አምላካችሁ አንድ አምላክ ብቻ ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም ይላል። ሁለት ነው ወይ ብለን እንዳንጠይቅ ሁለትንም ጠቅሰው በፍጹም ሁለት አይደለሁም ብሎ ዘግቶታል። ለዚህም ማስረጃ በሱረቱ ነሕል ላይ አላህ ሲናገር ምን ይላል? وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون አለ። لا تتخذوا إلهين اثنين፣ ሁለት አማልክት አድርጋችሁ አትያዙኝ አለ። እኔ አንድ አምላክ ብቻ ነኝና እያለ ይናገራል። እኔንም ብቻ ፍሩኝ አለ። ሌላ ቦታ ላይ አምላክ አላህ سبحانه وتعالى ሶስት ነው እንዳንል ሶስትንም ጠቅሶ ሶስትም አይደለሁም ብሎ ሲዘጋው እናያለን። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት ወይንም ስላሴ አትበሉኝ አለ። ከዚህ ንግግራችሁ ተቆጠቡ፣ እኔ አንድ ብቻ ነኝና ብሎ ዘጋው። ስለዚህ ይሄ ነው። እሺ።
ስለዚህ ይህንን ምዕራፍ ምን ይደረጋል? የገነት ቃል የምን ቃል ደግሞ ምንድን የመጣ ነው ደግሞ? አረበኛ እኮ አረበኛ ለምሳሌ አሁን ከአንድ በላይ ከሆነ፣ አንድ ብቻውን ከሆነ እንህነ እንህነ ካለ ለምሳሌ እንህነ ካለ ከአንድ በላይ ማለት ነው።
እንነ
አሁን እነ ካለ ግና
እንነ ማለት በአረበኛ እንነ ካለ ነው ያልከው?
እንህነ ካለ ከአንድ በላይ ነው ማለት ነው።
በአረበኛ?
አዎ፣ በአረበኛ። በአረበኛ አትደበቅ። ይሁን በአረበኛ መደበቅ።
አልተደበኩም።
በአማርኛ አማርኛ አይደለ ትርጉም አይደለ አማርኛ ብቁ አይደለም ማለት ነው።
እኮ አስተማርከኝ እኮ። እኮ በአረበኛ አልደበቅም፣ እያስተማርከኝ ነው። እንን ማለት ለሁለት ነው የሚለው እያልከኝ ነው። ለብዜት ነው እንደ አረበኛ።
ከአንድ በላይ በቃ እንህነ ካለ ከአንድ በላይ ለምሳሌ አሁን ማለት ነው።
ኢንነ ካለስ
እንዴት ነው? ሁለት በአንድ እነ ካለ ደግሞ አንድ ራሱ ብቻውን ማለት ነው።
እንነ ካለስ?
ፈጠር ነው ካለ በዛ አይነት ፈጠር ነው ካለ ቃሉ ከአንድ በላይ ነው በቃ።
እኮ እንነ ካለስ?
ከአንድ በላይ በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር።
እንን ካለ
አዎ።
አሃ። የቱ ጋር ነው እንን ካለ ከአንድ በላይ ነው የሚለው? ማስረጃ ነው ታሳየን እስኪ። ክፈት።
እኛ ነው የሚለው። እኛ ፈጠር ነው ፈጠር ነው ሰው ከሚጨለጨል ከሚደማ ጭቃ ፈጠር ነው ካለ
እኮ አሳየን። አሳየን። እሺ እንን የሚለውን የእንንን ትርጓሜ አላህ ከኸለቀኝና
እንግዲህ ቆይ ቆይ፣ በአማርኛ እናውጣ።
በአረበኛ ነግረህናል።
ወደ አረበኛው
ነግረህናል በአረበኛ። ስለዚህ አውጣና
ለምሳሌ
ማስረጃ አውጣና አሳየን።
ፈጠር ነው አይደለም የሚለው?
እንነ የሚለው ለሁለት ነው የሚውለው የሚለውን አሳየን እስኪ። ከአንድ በላይ ነው የሚውለው የሚለው።
አይ፣ መጽሐፍ ቅዱስ ስላላዝኩ ነው እንጂ፣ ማን ነው ቁርአን ስላላዝኩ ነው እንጂ አሳያለሁ።
እኔ ይዣለሁኝ። ኧረ በፈጠረ ይሄን ቃል አሳየኝ። እንነ የሚለው ለሁለት ዓላማ ነው የሚለውን ከአንድ በላይ ነው እንደሚለው የቱ ጋር አወጣ?
አዎ ላላ እሺ፣ እንህነ ካል አሁን ሁለት ወይም ማን ነው ከአንድ በላይ የሆነ ቃል አይደለ? እንህነ የሚለው በአረበኛ ማለት ነው። ያው ቁርአኑ ጋር ሲሆን አረበኛውን ነው የምልህ። በአረበኛ ስለተደበቅኩ ነው ያው የምልህ።
ማን በአረበኛ የተደበቀው? እኔ በመነጽር ነው የምደበቀው ከተደበቅኩ እንጂ በአረበኛ አልደበቀው። እንህነ የሚለው ቃል ከአንድ በላይ ለሆኑ ነገራቶች ነው የሚይዘው አለ።
ለምሳሌ አንተ አሁን የሆነ ነገር አደረክና
ምን?
ይህ ማን ያደረገው ብልህ
ምን?
አንተ ብቻህን ከሆነ እኔ ነው የምትለው
አይደለም። ምን አድርጌ ለምሳሌ?
ለምሳሌ አንተ
እኮ ምን አድርጌ?
ለምሳሌ ዝም ብለህ እንጂ ለሆነ ነገር።
እኔ ዝም ብዬ አይደለም አሁን እያወራህ ነው።
በምን ተደርጎ?
ምን አድርጌ ለምሳሌ?
የሆነ ቃል ተናገርሽ። ይህን ቃል ማን ነው የተናገረው ስል እኔ ነው የምትላ ብቻህን ከሆነ እኛ ተናገርነው ትላለህ።
ምን የሚል ቃል? ምን የሚል ቃል?
ብቻህን ሆነህ
ምን የሚል ቃል ለምሳሌ?
ለምሳሌ አንተ አሁን የተናገረው ቅድም ስለ ቁርአን አረበኛ የተናገረው ነገር አለ። ይህን አረበኛ የምትናገር አንተ ነህ ስልህ አንተ ተሆነ የተናገረው እኔ ነኝ የተናገሩት ትላለህ።
የትኛውን ቃል ነው እኮ የትኛውን የአረበኛ ቃል አሁን የተናገርኩት ለምሳሌ ንገረኝ። የትኛው እኔ የሚለውን ቃል ነው?
ተው።
እና የትኛውን?
ወይ ይኸውልህ እና የትኛውን አለህ አይደል? አሁን
እኮ እኔ
እና የትኛውን ብለኸኛል አይደለ?
እኮ ነው።
ወይ ስመኝ ስመኝ፣ እኛ የትኛውን ብለህን አይደል? አሁን እኛ የትኛውን ብሎ የተናገር ማን ነው? እኔ ነኝ የምትል አይደል? እኛ ነን አትል መቼም።
እሺ ለማንኛውም እንደ አረበኛ
ስለዚህ አላህ ከአንድ በላይ ነው ማለት ነው።
እሺ አንዴ ላስረዳ፣ እንዴ ላስረዳ። እሺ።
አረበኛ አይደለም ትርጉም እኮ ተተርጉሟል እኮ።
አረበኛ ታውኩት፣ አረበኛ እሺ፣ ችግር የለም። በአረበኛ ላስረዳ። በአረበኛ ተቸዋለሁ። በአረበኛ አይደለም።
ተው፣ እኔ በአረበኛ አልፈልግም፣ በአማርኛ አስረዳኝ።
በአረበኛ ተውኩት።
እኛ እኮ አበሻ ነን፣ ኢትዮጵያዊ ነን።
ቁርአን የወረደው በአረበኛ ነው። ኧረ ተው።
ለምን ትተወዋለህ?
እሺ ታዲያ
አላህ ከአንድ በላይ ነው በለኝና እንተወው በቃ እሺ።
በአረበኛ ላስረዳ። ቁርአን የወረደው በአረበኛ
ኧረ እኔ በአረበኛ አልፈልግም፣ በአማርኛ አስረዳኝ።
ቋንቋ ሰዋሰው ይሄን ቃል ለምን ዓላማ ይውላል እንደ አረበኛ ቋንቋ ተብሎ ነው የሚፈታው። እሺ እንደዛ ነው። ከዚህ አንጻር አስረዳሁ። እንደ አረበኛ ቋንቋ ኢና ወይንም ነሕኑ
ሲተረጎም
ኢና ወይንም ነሕኑ የሚለው ቃል ለሁለት ዓላማ ይውላል። ለሁለቱ ዓላማ እንደሚውል ማስረጃ ከፍቼ ላሳይህ። ማስረጃ
በአማርኛ ከፍታ አሳየኝ።
ወደ አማርኛ ቀይሬ ያሳይሃለሁ። ችግር የለውም።
በአማርኛ ለምሳሌ
በአማርኛ ያሳይሃለሁ።
በአረበኛ ላይ ስለማን እሺ በአማርኛ አሳየኝ።
ችግር የለውም። ችግር የለውም። አየሽ። እሺ ያው እና እዚህ ጋር ተመልከት። አሁን እዚህ ጋር እንመልከት። የት እንላለን መሰለህ?
ይህ ምንድን ነው?
አማርኛ ነው ይሄ። እኛ ወይንም ነን የሚለው ቃል ማለት ነው።
ምንድን ነው? ምንድን ነው ነገሩ? እሱ መጽሐፉ ምንድን ነው? ቁርአን ነው ወይስ አዲስ ነው ወይስ ምንድን ላይ ነው?
የአረበኛ ቃላቶች መፍቻ መዝገበ ቃላት ነው። ተከታተል። እኛ የሚለውን ለስንት ዓላማ እንደሚያውለው ወደ አማርኛ ቀይሬልሃለሁ እንድትረዳ። ምን ይላል እዚህ ቦታ ላይ? ይህ ምን ይላል? በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ለወንዶችም ለሴቶችም ጥቅም ላይ ይውላል አለ። አየህ አይደለ? ሁለትና ከዚያ በላይ ለሆኑ አካሎች ሪፖርት እኛ የሚለው ቃል ማለት ነው።
ምን የሚለው?
ሁለትና ከዚያ በላይ ለሆኑ ሰዎች ለብዜታም ተደርገው ማለት ነው። ገብቶሃል አይደለ? ለሁለት አካል ከዚያ በላይ ለሆኑ ይውላል አለ። እንዲሁም አለ አንድ ሰው ለአክብሮትን በሚገልጽበት ጊዜ ሊጠቀምበትም ይችላል አለ። አየህ አይደለ? ስለዚህ አንድ ሰው አክብሮትን በሚገልጽ ጊዜ እኛ ብሎ ይጠቀማል እያለህ ነው። ስለዚህ ለሁለቱም ዓላማ ይውላል ማለት ነው። ገብቶሃል አይደለ?
እሺ፣ መልካም። እሺ፣ በቁርአን ታሪክ ማለት ነው።
ወይም አንድ ንጉስ ራሱን ለማክበር እኛ ብሎ የሚያውቅበትን ታመጣልኛል። በቁርአን ታሪክ ማለት ነው።
አብሽር።
ፈርዖንስ ብሎ ያውቃል? እኛ ብሎ ያውቃል ፈርዖን?
አዎ።
በፈርዖን ታሪክ ሲያምጣ እኛ ብሎ ያውቃል?
አዎ፣ ላሳይህ። አዎ፣ ላሳይህ ነው። አብሽር። ያው ጥሩ መጣህ። አሁን ያው ፈርዖን ራሱ እኛ ያለበትን ላሳይህ ነው። ያውና ሙሴና ፈርዖንን ምን አለ? ወደ ፈርዖንም ሂዱ በሉትም አላቸው አላህ ለሙሴና ለሃሩን፣ እኛ የዓለማት ጌታ መልእክተኞች ነን፣ የእስራኤልንም ልጆች ከእኛ ጋር ልቀቅ በሉት እያላቸው ነው። አሁን ፈርዖን ምን እንደሚል ተመልከት። ፈርዖንም አለ
እኛ ያለ እኮ እና ይሄ እኮ እኛ ያለ እኮ ይሄ እኮ እና እኛ ያሉ እኮ ያለ ነቢያቶች ነን ያሉት እኮ ናቸው። እነሱ እኮ ናቸው። ፈርዖን ብሏል።
ፈጣሪ ገና ነው ፈርዖን ሊል ያው ፈርዖን ሊል ነው።
ፈርዖን እኮ አይደለም ያለው ይሄንን።
ተረጋጋ። ምን ሆኖ ሰውየው? ፈርዖንም አለ ልጅ ሆነህ በእኛ ውስጥ አላሳደግንህምን? እኛ እያለው ፈርዖን እየተናገረ ነው። ልጅ ሆነህ በእኛ ውስጥ አላሳደግንህምን? በእኛ ውስጥም ከእድሜህ ብዙ ዓመታትን አላስቀመጥንህምን? አለ። ያው ባዩ አንድ አካል ሆኖ ሳለ ግን እኛ አለ። እኛ የሚለው እዚህ ማን ነው?
እኛ የሚለው ያለ ፈርዖን ነው። ግና እኛ ማለቱ ምንድን ነው? አንድ ሀገር መቼም ወክሎ ስለሚናገር ሀገሪቱ እኛ ያለ ሀገሪቱን ወክሎ ህዝቡን ሙሉ ወክሎ ስለሚናገር አንድ ንጉስ የሀገር ወኪል ስለሆነ እኛ አለ። ግብፅን ወክሎ ነው የተናገረ።
ግብፅን ወክሎ ነው የሚለውን ከየት ነው ያመጣኸው?
ፈርዖንም አለ።
አይዋ።
እኮ ፈርዖን እኮ ይወክላል እኮ፣ ሀገሪቱን እኮ ይወክላል።
ስለዚህ ባዩ ማን ነው? እዚህ ጋር ፈርዖን ነው። ግን ምን ብሏል? እኛ ብሏል ወይ ፈርዖን አልከን? ያው ፈርዖንም እኛ ብሎ ይናገራል። ገብቶሃል አይደለ? አንድ አካል ሆኖ ሳለ እኛ ብሎ
እኛ ያለ እኮ አገሪቱን ወክሎ እኮ ነው።
አገሪቱን ወክሎ ወገናችን፣ አገሪቱን ወክሎ እንዳልሆነ ላስረዳህሽ ላስረዳህ ትረዳለህ?
ስለሚወክል ነው። ዶክተር ጠቅላይ ሚኒስትራችን አብይ አህመድ አሁን እኛ ኢትዮጵያውያን ሲሉ ነው የሚውሉ አይደለ?
አይደል? እሱ አይደለም።
እኛ ማለቱ ራሱን አክብሮ ሳይሆን
አገሩን ወክሎ ነው የሚለው
እንትን ነው።
የቱ ጋር ነው አገሩን ወክሎ ነው የሚለው? የቱ ጋር ነው?
እኛ እና ጠቅላይ ሚኒስትር ስለሆነ ሀገሩ ወክሎ ነው።
የቱ ጋር ነው?
የሀገር መሪ ስለሆነ ሀገሩን ወክሎ ነው። እኛ ግብፃውያን እኮ እኛ ግብፃውያን አሳድገናቸው ምናምን።
አሳየን የቱ ጋር ነው ግብፃውያን የሚለው?
ይኸው ያነበበው።
የቱ ጋር ነው የሚለው? የለም እንደዛ የሚለው።
ግብፅን ወክሎ ነው የተናገረ።
የቱ ጋር ነው ግብፅ?
ግብፅን ወክሎ ነው የተናገረው።
የቱ ጋር ነው እንደሱ የሚለው?
አንድ ጠቅላይ ሚኒስትር ሀገር ወክሎ ነው የሚናገር ወይስ የራሱ የግሉ ነው?
እኮ አሳየኝ። አውዱ ላይ እዚህ ግብፅን ወክሎ ነው የሚለው።
ዶክተር ጠቅላይ ሚኒስትር አብይ አህመድ አሁን ወክሎ የሚናገሩ ግብፅን ሲናገሩ እኛ ህዳሴ ግድባችን እናስቀጥላለን ግድብ አይደል የሚሉ ግብፅን አብይ አህመድ
አይደለም። አሁን ሀገሩ
ገድባለሁ እኔ ምናምን ብሎ ያውቃል ጠቅላይ ሚኒስትር አብይ አህመድ?
ሀገሩ ወክሎ እንደሆነ አሳየንሽ እዚህ ጋር አየህ፣ የቱ ጋር ነው እንደሱ?
ሀገሩን ወክሎ ነው። አዎ። እኛ ካለ እኮ ሀገርን ይወክላል። ፈርዖን አለ ልጅ።
ምን ይሻላቸው? ከእንደዚህ እንዴት ነው የምንግባባው? ፈጣሪ ፈርዖን እኛ ያለበትን አምጣለ ሲያይ ደነገጠ። አገሩን ወክሎ ነው፣ ግብፅን ወክሎ ነው። ማስረጃ ዶክተር አብይን ማየት እንችላለን አለ። ምን ዶክተር አብይ እኛ ይላሉ ጠቅላይ ሚኒስትር ስለሆነ። ለማንኛውም እኛ ብሎ መናገር አንድ አካል አንድ ግለሰብ ፈርዖን አለ አለ ፈርዖን አለ ብሎ ይጀምራል። እንዳውም ባዩ ማን ነው? ፈርዖን ነው። ሀገሩን ወክሎ ነው ወይ ብለን ስናይ ሀገሩን ወክሎ አይደለም። ለምን እንደሆነ ታውቃላችሁ? እዛው አውዱ ላይ ምን ይላል? አላሳደግንህምን ይላል። ሙሉ ግብፅ ናቸው እንደ ሙሴን ያሳደጉት አይደለም፣ ፈርዖን ያሳደገው። አያቸው አይደለ? ሀገሩን ወክሎ ሳይሆን ራሱን ወክሎ እየተናገረ ነው። ፈርዖን ራሱ ነው እና እዛ ቤት አምጥቶ ያሳደገው። ሀገሩን ወክሎ ነው የምንለው መቼ ነበረ? ሙሉ ግብፃውያን መጥተው ሙሴን አሳድገውት በነበር ነው። እንደዛ አይደለም። ስለዚህ አንድ አካል እዚህ ብቻ ላይ ሳይሆን ሌላም ልሰጣቸው እችላለሁ። ሱለይማን ዓለይሂ ሰላም እኛ ብሎ ይናገራል። ወዑሊምና መንጢቀ ጠይር እያለ ይናገራል። የአዕዋፋትንም ቋንቋ ተስተማርን ይላል። ፈርዖንም እዚህ ጋር ቃለ አለም ኑረቢከ ፊና ይላል። ኸድር ልክ እንዲሁ ሱረቱል ከህፍ ላይ ፈኸሺና አን ዩርሂቀሁማ ጡግያንን ወኩፍራ ይላል። ፈራን ይላል። ኸድር ራሱ ብቻውን ሆኖ ሳለ ፈራነ እያለ ይናገራል። ስለዚህ አንድ አካል ሆነው በብዜት ራሳቸውን እኛ ብለው መግለጽ የተለመደ ነው። በቁርአን ላይ ሶስት ቦታ ላይ እነዚህን ሶስት ግለሰቦች ራሳቸውን በብዜት ሲጠሩ እናያለን። ያ ማለት ግን ብዙ ናቸው ለማለት አይደለም።
ይህን ይመስላል። እሺ ጥያቄ አለና እሺ አድሚኖች ካላቸው አስገቧቸው። መሰረት ጥያቄ አለሽ? እነነ ካለ ነው ያለው ባለ ተደብቄ የዛኩስታግ የለም እኮ እንን ማለት እንደ አረበኛ አለ። እኔን ምን አለኝ? በአረበኛ ነው እና የወረደው ቁርአን በአረበኛ ላስረዳ፣ በአረበኛ ሰዋሰው አልኩት። ኢና ወይንም ነሕኑ የሚለው ለሁለት ዓላማ ይውላል ብዬ ካስረዳ በአረበኛ አትደበቅ አለኝ። እሺ አልኩኝና እሱ አረበኛ ያስረዳል።
ሰላም አለይኩም።
እንን የሚለው በአረበኛ ለሁለት ለብዜት ነው የሚውለው አለ። እንን የሚል ቃል። ወአለይኩም ሰላም ወረሕመቱላህ። ምን ይሻላችኋል? እሺ።
ሰላም ነው ውጡ።
ደህና ነኝ አልሐምዱሊላህ።
አሁን በትዳር ናቸው።
እኔ አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ክርስቲያን ጓደኛ ኢድ ሙባረክ ቢል ወይና ወሚንኩም ብለህ መመለስ ይቻላል ወላ አይቻልም?
አመሰግናለሁ ብለህ ነው የምትመልሰው።
እሺ ወንድሜ በጣም ነው የማመሰግነው። አብሽር፣ ትዕግስትን ደግሞ ቀጥልበት። በጣም ነው ደስ የሚለው። ያው እንደዚሁ አንዳንድ የማይረዳ ሰው ቢኖር እንደዚሁ መተው ነው።
አይ።
ነው እንግዲህ ያው እንግዲህ ከሙባረክ ልብሽ ካልቆረጠ እንግዲህ
እሺ ጥያቄ ያለው ካለ ይቀጥል። Hello።
ሰላም ነው።
ሰላም ነው። እንዴት ነው?
እንደምን አለ?
አለን።
አለን። ተጠፋፋን።
እሺ ጥያቄ አለ?
አዎ ጥያቄ ነበረኝ።
ጥያቄ ምንድን ነው?
ጥያቄ ትንሽ ከበድ ይላል መሰለኝ። ያው ባስረዳው እቀበላለሁ። ጥያቄ ከቁርአንም ከሌላ ከመጽሐፍ ቅዱስም አይደለም። ጥያቄ በሃይማኖት ዙሪያ ነው። ይቻላል?
እሺ።
አሁን ለምሳሌ ድሮ ብዙም አናውቅም ነበረ። ወደ ቲክቶክ አለም ስንማማር እዚህም ሌላ ቤትም ስንሄድ እስልምና ሁለት አይነት ሙስሊም አይነቶች እንዳሉ ይወራል። እውነት ነው? እንዴት ተባለ? ትቀበላለህ ወይስ ዝም ብሎ ውሸት ዘበት የመጣ ነው የምለው ነው ጥያቄ።
እሺ እስልምና ሁለት አይነት እስልምና ነው ያልከው?
አዎ፣ ሙስሊም ሁለት ነው ወይ ነው።
Okay፣ እስልምና ሁለት አይነት ምናምን ያልከው እሱ ስህተት ነው። እስላም አንድ ነው። ነገር ግን ሙስሊሞች ነን ብለው የግንዛቤ ያላቸው ሰዎች ሊኖራቸው ይችላሉ። ልክ ለምሳሌ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ፣ ጂኦቫ ምናምን እንደዚህ እንዳለ ሁሉ ማለት ነው።
እሱን እኛ አምነበት ያለን አሁን እኔ ክርስቲያን ነኝ፣ አምነን ታወቀን። ኦርቶዶክስ አለ፣ ፕሮቴስታንት አለ። እኔ ደግሞ ከዚህ በፊት የሚያውቀው እስላም አንድ እንደሆነ ነው የሚያውቀው። እና አሁን ሌላ ሌላ ነገሮች መጡ። ያስ እውነት ነው ወይ ነው?
Okay። አዲስ አይደለም። የተለያዩ አንጃዎች መኖራቸው ወይንም የተለያየ ግንዛቤ ያላቸው ሰዎች ሙስሊሞች ነን ብለው እንደዛ መኖራቸው አዲስ አይደለም። ልክ አዲስ እንደመጣ አድርገው ፊልም እየሰሩላቸው ነው። እንለያያቸዋለን፣ ከዚያ አህባሽ እና እንትና እኛ ለያየናቸው ሊሉ ነገ ማለት ነው። ትንቢት ነው የምነግራቸው። እኛንን እንለያያቸው ሊሉ።
ትንቢት። እሺ
የምሬ ነው። ትንቢት ነው የምነግራቸው። እኛ ለያየናቸው የሚል ድራማ ይሰሩ። እንዲህ ዛሬ ነው እንደ አህባሽ እና ሰለፊያ እየተባለ ሲነገር የነበረው ዛሬ እኮ አይደለም፣ ቆይቷል እኮ ኢትዮጵያ ላይ ይታወቃል እኮ ይሄ ነገር። ልክ እንደ አዲስ አደረጋችሁት። እሳ አህባሽ ሲባል የምትሰሙት ዛሬ ነው እንደ ዛሬ አይደለም።
ዋሃቢያ እያሉ ሌላ ስም ሲሰጡ ምናምን ዛሬ እኮ አይደለም የተሰማው። ገብቶሃል አይደል? ይሄ ያለ ነው። ይለያያሉ ወይ እንደዚህ ያካል? አዎ ይለያያሉ። በግልጽ ነው የምነግርህ አይደለ? ኢስላም ይለያያል። ኢስላም ሳይሆን የሚለያየው ኢስላም ሃይማኖት ነው። ነገር ግን የሃይማኖት ተከታይ ነን የሚሉ ግለሰቦች በግንዛቤ ተለያይተዋል። የተለያዩ አካሎች አሉ። ገብቶሃል አይደለ? ያ ነው። ይሄ እንደሚከሰት ነቢ ሰለላሁ ዐለይሂ ወሰለም ቀድመው ነግረውን ነበር በትንቢት ደረጃ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق أمتي على 73 فرقة كلها في النار إلا واحدة። እንደዚህ ብለዋል። እና ይህ ነው፣ እኛ መጽሐፍቶቻችን አንድ ናቸው። በጣም የሚገርመው ግን ማለት ነው ግንዛቤያችን የተለያየው። እናንተ ጋር ግን መጽሐፍቶች ሁሉ ይለያያሉ። በሰላም ነው አብርሃም?
እናንተ ጋም እኮ የተለያየ ነው። አሁን ለምሳሌ እንደሰማሁት አባሽ ያረደውን ዋብያ ቢበላ ሀራም ነው እያሉ እኮ ነው።
መጽሐፍቶቹ ከእናንተ ጋር የተለያዩ መጽሐፍቶች ናቸው። አንተ ፕሮቴስታንት ነህ ኦርቶዶክስ?
አሁን ለምሳሌ ይለያያል ማለት እንዴት ነው?
ፕሮቴስታንት ነህ ኦርቶዶክስ?
ግልጽ አድርግ።
ችግር የለም።
እኔ ፕሮቴስታንት ነኝ።
ፕሮቴስታንት ነህ። 81 አሐዱ ትክክለኛ የአምላክ ቃል ነው ብለህ ታምናለህ? ትክክል ነው ያ መጽሐፍ?
ይለያያል። ለምን መሰለህ? 66ቱ ላይ ጨምሮ መጡ።
ጨምረው መጡ። የጌታ ሰው።
እናንተ ጋም ደግሞ ያም እንዳለ እንዳረሳ።
እኛ ጋር ግን እነዚህ አህባሽ የምትላቸው ቁርአን የኛ የያዝነው ትክክል ነው ወይ ተብሎ ቢጠይቁ አዎ ትክክል ነው ብሎ ነው የሚያምኑት። አየህ ግንዛቤ
ዳይፍ ብላችሁ አመጣችሁ እኮ፣ ዳይፍ ነው ትላላችሁ እኮ፣ እሱን እንዳረሳ።
አንድንም አንድ ቁርአን ዳይፍ የሚባል ነገር የለም። አሁን እዚህ ቦታ ላይ ቁርአናችን አንድ ነው፣ ሐዲታችን አንድ ነው የምንቀበለው፣ ግንዛቤያችን የተለያየው። እናንተ ጋር ግን በጣም የሚያሳዝነው ምንድን ነው? መለያየት ሳይሆን ይሄ መጓሰም ይባላል። ጭራሽ እነሱን ጨምረዋል በአምላክ ቃል ላይ እያልክ ነው። አየህ አይደለ?
አይባልም፣ አይባልም። ለምሳሌ ልዩነት እንዳለ ማወቅ ያለብኝ ነገር አንድ ነው። ቆይ ውሱ ቆይ።
ተቋርጥ ብታወራ እድል ሰጥቼህ እያወራህ ነው አይደለ? እኔ ሳወራ ደግሞ አታቋርጥ። እናንተ ጋር ያለው ምንድን ነው?
እሺ ጨርስ።
66ቱን ነው የሚቀበለው አልክ። ከዚያ በላይ ስልህ ቅድም በአምላክ ቃል ላይ ጨምረዋል 81 አሐዱዎች አልክ። አየህ አይደለ? ጭራሽ አይደለም በስምና በኦርቶዶክስና ፕሮቴስታንት በመባባል ብቻ ሳይሆን በመጽሐፍ የሚለያያሉ። አያቸው አይደለ? በመጽሐፍም ይለያያሉ። የእነሱን ቃል ምን ብሎ ገለጸው? እነሱ በአምላክ ቃል ላይ ጨምረዋል አለ ኦርቶዶክሶች። ከዚህ የበለጠ ግጭት አለ እንዴ? ከባድ ግጭት ነው ወላሂ ላዚም። ቢያንስ መጽሐፋቸው አንድ በሆነ ቢያንስ።
በግጭትማ የእናንተ ይለያያል። በግጭት የእናንተ ይበልጣል። እንዴት እንደምበልጥ ላሳይ።
መጽሐፍቱ ይለያያል። የኛ ነገር
መጽሐፍቱ አይለያይም።
አመሰግናለን።
አንድ ነገር ግን የምታመልኩት አላህ ግን ይለያያል። ግልጽ አድርግልን።
አምላክ አላህ ስብሐነ ወተዓላ የምናመልከው አይለያይም። በእርሱ ላይ ያለው ግንዛቤ ነው የተለያየው።
እንዴት አንድ አላህ ፈጠረን እና ከዛ በኋላ ግንዛቤው ይለያያል? እንዴት ነው? ሁለት አምላክ አለ ነው?
ውሸት ነው ካልክ በማስረጃ ላፋጥጥህ ነው።
እኔ የምልህን ጥያቄ እኮ ነው። እኔ እየጠየቅኩ እኮ ነው። ያልገባኝም መጠየቅ አልችልም።
እንደሚለያይ ና አውጣና አሳየን። ያላ
ይለያያል ማለት እኮ አይደል፣ እየጠየቅኩ እኮ ነው።
እኮ አይለያይም አልኩህ።
እኔ የምልህ አንድ አላህ ነው ወይ የሚያመልኩት ነው እየጠየቅኩ።
አንድ አላህ ነው ወይ የሚያመልኩት? አዎ፣ ቁርአን ላይ አምላክ አላህ ስብሐነ ወተዓላ እኔ አምላክ ነኝ የሚለውን አምላክ እናመልካለን። ነገር ግን በዚያ ላይ የዚያ የእነርሱ ግንዛቤ ሊኖራቸው ይችላል፣ የእኛም ግንዛቤ የተለየ ሊኖረን ይችላል። ያ ነው እንጂ በመጽሐፍም አንለያይም። የግንዛቤ መለያየት ብቻ ነው።
አሁን እኔ አንድ ነገር ልጠይቅሽ። አሁን ለምሳሌ በሌላ አትውሰድ አንተ፣ እኔ እየጠየቅኩ ነው። እና አሁን ለምሳሌ ቁርአን አንድ ነው፣ ሐዲስም አንድ ነው። ከዛ ደግሞ በምኑ ነው ከፋፍለው መተው ለምሳሌ ዋብያና አበሽ ማለት የፈለጉት? ለምሳሌ እዚህ ጋር ግልጽ ታደርግልኝ።
ግልጽ ነው። በዚያ ላይ አስመልክቶ እኔ ልጠይቅህ ነው። አሁን ኦርቶዶክስ እና ፕሮቴስታንቶች ከመቼ ጀምረው ነው የተመሰረቱት?
አንተ ጥያቄን በጥያቄ ከመለስክማ መቼ እንማማራለን?
እንማማራለን፣ ችግር የለውም። ፕሮቴስታንቶች የተመሰረቱት
አይ አይሆንም፣ መቼም መቼም አይሆንም። አሁን ለምሳሌ ጠየቅኩ፣ ያንን ሳታስረዳኝ ጥያቄ ከጠየቅከኝ አይሆንም።
መመለስ አትፈልግም? እሺ ተው በቃ እሺ። ኢየሱስ ክርስቶስ አምላክ ነው ብለህ ነው አንተ የምታምነው?
ማ?
አንተ።
እንዴት ነው አምላክ ማይሆነው?
እንዴት አምላክ ይሆናል? አምላክ አለው ይላል መጽሐፍ ቅዱስ።
አላህን የራሱ የፈጠረ እሱ አይደለም?
ጠጃም
በጣም።
ስርዓት አልባዎች።
እኔ ማድረግ አልጀመርኩም፣ አላውቅም።
ስርዓት የሚባል የላችሁ ነው።
የጀመረ ሰው አለ?
እሱ ቤት ጊዜ እየገደለ ምናምን አዎ አህባሽ ወሃብያ እያልኩ እንድቀጥል ፈልጎ ነበር። የእናንተን አራዳነት እንደዚህ ተራምጀው ማለት ነው። በጣም ብዙ ርቀት ሂጃለሁ። ልክ ስመጣበት ጊዜ አሁን አላህን የፈጠረው እሱ ነው ተሳድቦ ወጣ። እስከ መቼ ድረስ ነው እናንተ ልጆች አራዳ ነን ብላችሁ የምታስቡት? ጭራሽ ከሙስሊሞች ፊት አራዳ ተውት፣ ነውር ነው። ከሙስሊሞች ፊት እንደ አራዳ ትጫወቱ። እዛው አንዳችሁ በሌላችሁ ላይ ሙድ ተያያዙ።
እኛ ሶስት
እዛው እኛ ከፋፈልናቸው ብላችሁ ድራማ ልትሰሩ፣ ሙስሊሞች ገዳይ ናቸው እያላችሁ ድራማ መስራት ብትቀጥሉበት ይሻላል እንጂ እንደ አራዳነት በሙስሊሞች ፊት አትጫወቱ። ነውር ነው፣ በጣም ነውር ነው። እሺ ጥያቄ ያለ ካለ መጠየቅ ይችላል።
እሺ አንድ ጥያቄ አለኝ።
ጥያቄ ምንድን ነው?
ተው ያንን ልንረዳዳ ጨረሽ አልችልም።
ጥያቄ ምንድን ነው?
ጥያቄ ምንድን ነው?
ክርስቲያን ነህ? በመጀመሪያ
ለምሳሌ በእናንተ አስተምሮ ሔዋን ከየት ተገኘች ብላችሁ ነው የምታምኑ?
ሔዋን የተገኘችው ከአዳም የግራ ጎን።
እሺ ከአዳም የግራ ጎን ተገኘች የሚለው የት ላይ ነው? ከየትኛው ቁርአን ነው?
እሺ አላህ ስብሐነ ወተዓላ በቁርአን ላይ ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ይላል። እናንተ ሰዎች ሆይ እኔን ጌታችሁን አላህን ፍሩኝ፣ ያ ከአንድ ነፍስ የፈጠርኳችሁ እንዲሁም ከእርሷ ከየቷ ከዚያች ከአንዷ ነፍስ ጥንዷን የፈጠርኩላት የሆንኩኝ እያለ ይናገራል። ስለዚህ ከአንዷ ነፍስ የመጀመሪያው ፍጡር ማን ነው? አዳም። ከዚያም ከእርሱ ነፍስ ጥንዷን ነፍስ ፈጠርኩላት እያለ ከእርሱ ከዚያው እንደተፈጠረች ይገልጻል። ይሄ ግን መጽሐፍ ቅዱስ ላይ አለ።
ከግራ ጎኑ አሳ
መጽሐፍ ቅዱስ ላይ አለ።
አዎ በደንብ ነው ያለ። ከግራ ጎኑ ያለ የት ነው? አሳየኝ። ማስረጃውን አውጣና አሳየኝ።
አሳያለሁ፣ ችግር የለም።
እንግዲህ ከግራ ጎኗ ነው ከአዳም የግራ ጎን ነው የተፈጠረች። ከአደም የግራ ጎኑ ላይ ሐዋ ተፈጠረች ብለሃል።
አሳያለሁ፣ አሳያለሁ።
እንግዲህ በአስተምሯችሁም እንደዛ ብዙ ኡስታዞች እንደዛ ያሉ አስተምረዋል።
ገና ነን፣ አልጀመርንም።
አሳያለሁ።
ግን የት አለ?
እሺ ረጋ በል አሳይሃለሁ።
ከግራ ጎን እንዲሁ ከግራ ጎን እንዲሁ ከየት?
አንዴ ላሳይህ። ከአደም እንደተፈጠረች አንዴ ላሳይህና እንቀጥላለን። ችግር የለም አስረዳለሁ።
ከአደም ከግራ ጎኑ ነው የተፈጠረች ብለሃል።
እንዴ ተረጋጋና አዳምጥ። ቅድም እንትን አልክ፣ አሁን ቀጥል አዳምጥ። ያው እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም ይላል የፈጠራችሁን ከእርሷም መቀናጃዋን ሔዋንን የፈጠረውን እያለ ይናገራል። አየህ ከአዳም ሔዋንን አላህ ስብሐነ ወተዓላ እንደፈጠረ ቃል በቃል ይናገራል። እሺ ይሄ መጽሐፍ ቅዱስ ላይ አለ ወይንስ የለም ነው? ይሰማሃል? ሄሎ።
አቤት።
ይሰማሃል? ይሄ መጽሐፍ ቅዱስ ላይ አለ?
እሺ አየ ነው ከአንድ ነፍስ አለ በደንብ። ይሄ እንደዛ አይደለም የኛው።
ምንድን ነው ያለው?
የእናንተ የሚለው ያልኸው አንተ ተግራ ጎኗ ተፈጥራለች ነው የምትለው። ተግራ ጎኗ ደግሞ የሚል የለም። አዳም ወልዷት እንደሆነ እንጂ ተግራ ጎኗ ወጣ የሚል የለም ቁርአኑ ላይ።
አለ።
ተግራ ጎኗ እንዴት ነው? ታዳም የግራ ጎን እንዴት ነው?
አለ ላሳየህ።
የለም። አዳም የግራ ጎን ፈጠራት ብላችሁ የጨመራችሁት እናንተ ከኛ የወሰዳችሁት ነው።
ቀስ በል። አይደለም እንዴ? አትለፍልፍ። ከእኛ ነው የወሰዳችሁት ይላል እንዴ? እጠይቅሃለሁ ገና መጽሐፍ ቅዱስ ላይ ያ እና እዚህ ጋር ይህን ሐዲስ ተመልከት። ሐዲስ ላይ ምን ይላል?
አስረዳኝ መጀመሪያ።
الذي يشير إلى أن الله خلق حواء من ضلع آدم الأيسر وهو حديث صحيح ثابت في السنة النبوية.
ምንድን ነው
ሐዲስ ያውና ሐዲስ ላይ
ጎግል ላይ አታሳይ። ጎግል search አድርገህ ብታመጡ ምንድን ነው? እኔ ያልኩህ ሐዲሱን አውጣ።
ሐዲስ ነው የምናሳይ።
ሐዲስ ብላ ሐዲስ ላይ ክፈትና ሐዲሱን አሳይ።
ይረጋ በላ ትንጣጣ በፈጣሪ
እኮ ጎግል ላይ ነው search አድርገህ ብታመጣ።
ሐዲስ ነው ላሳይህ ነው። ሐዲስ ላይ አሳያለሁ። ችግር የለውም። አብሽር። إن الله وملائكته እሺ፣ ያው እነዚህ ጋር ላሳያችሁ። الحمد لله والصلاة والسلام على رسول الله صلى الله عليه وسلم. فقد وردت أحاديث كثيرة تبين أن المرأة حواء عليها السلام خلقت من ضلع، ومن ذلك ما رواه البخاري ومسلم وغيرهما، واللفظ للبخاري، أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فلا يؤذي جاره، واستوصوا بالنساء خيرا فإنهن خلقن من ضلع، وإن أعوج شيء في الضلع أعلاه، فإن ذهبت تقيمه كسرته، وإن تركته فلم يزل أعوج، فاستوصوا بالنساء خيرا. እሺ፣ فهي عليها السلام مخلوقة من ضلع آدم عليه السلام. يا أيها الناس خلقها وأخرجها. يا أيها الناس اتقوا ربكم الذي خلقكم من نفس واحدة خلقها منه وأخرجها منه كما تخرج النخلة من النواة. وأما الشطر الثاني من السؤال الله أعلم، ولكن نبين السائل.
ምንድን ነው?
ምኑ?
እኛ ምንድን ነው ያልኸውስ? የት ላይ ነውስ? ምንድን ነው ያልኸው? አረበኛ ነው።
አዳም።
ተርጉምልን እንጂ እየተረጎምህልን አታስተምረን።
ወደ አማርኛ እተረጉምልሃለሁ። እሺ፣ ችግር የለም። ወደ አማርኛ እተረጉምልሃለሁ። እሺ፣ ያውና ይሄ ነው። እዚሁ ጋር ወደ አማርኛ ልቀይርልህ፣ translate አድርግልህ። ያው ወደ አማርኛ ልቀይርልህ፣ እንግሊዝኛ ነው እዚህ ጋር።